ራሱ መስራት አልቻልኩም። ምን ማድረግ እንዳለብኝም ማወቅ አልቻልኩም።
ቤቲ ተናገረች ብለሽ ነው እንደዚህ የምትሆኚው? እሷ እኮ ልማዷ ነው። ሰውን ከፍ ዝቅ ካላደረገች ደህና ራሱ የምትሆን አይመስላትም። የውስጧን ፍርሃት ለማሸነፍ እኮ ነው አንቺ ላይ የመጣች የምጮህብሽ። ሶሲንም ቢሆን የምታውቂያት ናት። ራሱን የቻለ እብድ ሕክምና የሚያስፈልጋት ቅዥቢ ነገር ናት። አንቺ ከዚህ የበለጠ ስንት ነገር አሳልፈሽ የለ።
አሁን ግን የምችል አይመስለኝም። በቃ ሰለቸኝ። አንድ አባቴን አተርፍ ብዬ እንጂ እኮ ከእነሱ አንሼ አይደለም እነሱ ጋር ተቀጥሬ የምሰራው። እነሱ ግን ተቀጥሬ ስለምሰራው ሁሌ እንደሳቁብኝና እንዳላገጡብኝ ነው። ለምን እንደሆነ ራሱ እኮ አይገባኝም። ወደሽ ከተደፋሽ ቢረግጦሽ አይክፋሽ ነው ብዬ ችዬ ኖርኩኝ። ግን እነሱ ሁሌ ሲጣናቸው እንደተነሳባቸው ነው።
እነሱ የምትይኝ ቆይ እነማንን ነው?
ኪሩቤልና ጓደኞቹ ናቸው።
እኔ እኮ ይህንን ከአንቺ አልጠብቅም። ስንት ነገር ተቋቁመሻል።
ወይ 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 ወይ! ዛሬ ደግሞ ሶሲ ራሷ ልታጠፋ በቲሸርቷ ታንቃ አልጋ ላይ ቆማ ራሷ ልታጠፋ። የዛሬው ቪዲዮ ደግሞ ይሄን ይመስላል። ተከታተሉ። ናሆሜና ኪራ እንግዲህ የሆድ ሆዳቸውን እያወሩ ነበሩ። እንደ ጓደኛሞች እያወሩ እያለ ናሆምም ለምን ሴቶቹ መላመላ አትላቸውም ጭንቀቱ ለቀቀ ሆይ እያለ እየቀለደበት ነበርና ምን ላድርጋቸው እኔ እኮ ግራ ገባኝ እያለ ይገኛል እንግዲህ ኪራ። ናሁምም እንግዲህ ለምን ሶሲን ሆቴል አታሳርፋትም ቢለውም አደራ ብላ እናቷ ሰጥታኛለች፣ ታለባት ሱስ እንድትርቅ ነው ወደ ኢትዮጵያ የተላከችው። ስለዚህ አደራይን ደግሞ መብላት የለብኝም ሶሲ መጠበቅ አለብኝ። የሶሲ እናት እኮ እኔንም እንደ ልጇ አድርጋ ነው ያሳደገችኝ፣ አብረን ያደግነው ብሏል ማለት ነው። ናሆም የሚቺ ልጅማ የሚሻላት ጸበል ነው እንጂ ሌላ በምንም ሊወጣላት አይችልም ብሏል። እንግዲህ ሶሲ በቀጣይ ወደ ጸበል እንደምትሄድ ተስፋ እናደርጋለን። በነገራችን ላይ ኪራ በጣም ሰልችቶኛል፣ ምርር ብሎኛል፣ ከዚህ ቤት ውጣ ውጣ ብረር ብረር እያለኝ ነው ብሏል። እንግዲህ በጣም እንደተጨናነቀ እኛም እንረዳለን። በሶስት ልጆች ተከቦ ከባድ ነው እና ቤቲንም ማውራት አለብኝ ብሎ ነበረ። እኛም ሰፍ ብለን እየጠበቅን ነበረ፣ ምን ሊያወራት ይሆን እያልን ግን ያው ስልኳ ባለመስራቱ እንዲያወራት አልቻለም ማለት ነው። ሶሲም እንግዲህ የመጣችው የምታውቀው ኪራን ብቻ ስለሆነ ኪራ ምንም እንዲናገራት አትፈልግም። እንዲንከባከባት፣ ከእሷ ጋር እንዲሆን፣ ከእሷ ጋር ጊዜ እንዲያሳልፍ ነው የምትፈልገው። ትንሽ ቢናገራት profile ሏን አጥቁራ እሷ በቲሸርቷ እንግዲህ እታነቃለሁ ብላ ናሆሜና ኪራ ከውጭ ሲገቡ ወደ ቤት ታነቃለሁ ብላ ትታገላለች። እንዴ ምን እየሰራሽ ነው? ምን እየሰራሽ ነው? ሶሲ ሶሲ ብሎ ያወርዳታል ማለት ነው ከትንጠለጠል ከነበረችበት ላይ። ከዛ በኋላ እና እንግዲህ አንገቷ ላይ ያሰረችው ቲሸርት ነበረ። ቲሸርቴን አምጣ ስትል ለምንሽ ልትለብሺው ነው? በረደኝ። አዎ ሰው ነው የበረደኝ፣ ሰው ነው ሰው በረደኝ አለች። በዚህ አጋጣሚ ሰው ፈልጋለሁ ለማለት ነው እንግዲህ የሚረዳት የለም እና ማንም አይወድኝም ብላለች። ግን ይህን ጸባይ ይዛ ማን ሊወዳት ይችላል? በጣም ኃይለኛ ናት። በጣም ቅብጥብጥ ናት። ከሰው ጋር ትስማማም ችግር ነው። በቃ እንታረቅ፣ ሁለተኛ አይለመድም ምናምን ብለው ታርቀዋል ማለት ነው። በሞጭልጣት ኪራና ሶሲ ማለት ነው። ከዚያ በኋላም ናሆሜ mood እየያዘ ለሁለተኛች ግን ከቤት ጓሮ ደህና እንጨት አለ እዛ ላይ ሞክሪ ብሏታል ማለት ነው። mood እየያዘባት በይ በቃ ሁለተኛ እንዳይለመድሽ አሁን ራስሽን ያለቀሽበት እንዲቀልሽ ተኝ ብሎ ያስተኛታል ማለት ነው። ሲያስተኛትም አታሸሸኝም እንደ ልጅነቴ ብላ ስትሞላቀቅ እዛ እያሻሻት ምናምን እያለ እሱም በዛው እንቅልፍ ይዞት እልም ይላል። እና ሆሜ ደግሞ የሮጠ እየተንደረደረ kitchen ጽናት ጋር ይሄዳል ማለት ነው። እንዴ ማን ነው የሚያሯሩጠ ትለዋለች። ጽናትም አላመለጠሽ ራሴን ካልገደልኩ ብላ አልጋ ላይ ቆማ እያለ ጽናት መልካም ሰው እና እንደዚህ ስላት ጽናትም በጣም ደንግጣ ነበረ። ኧረ አንቺ ደግሞ አታካብድ፣ ለሁሉ ደንግጠሽ እንዴት ትዘልቂዋለሽ ምናምን ብሏት ወደዛው ደግሞ እያዘነችም እያሳቃትም ነበረ ማለት ነው። ከኪራ ጋር ትንሽ እየተጫወቱ ነበረ። እናም ይሄም ቅብጠት እንደሆነ ሰውን ለመጥመድ ያደረገችው ሚስጥር እንደሆነ አወቀች። እንደ ከዚህ ከቤልጣትሽ ትንሽ ለኪራ ብታካፊው ምን አለበት አላት ናሆሜም ጽናትን። ከዛም ቤቲ ትመጣለች። ቤቲ መታ ሰላም ብላቸው ምናምን ወደ ኪራ ጋር ትሄዳለች ማለት ነው። ኪራ ደግሞ ከልጅቷ ጋር በእንቅልፍ ሄደዋል።
ከዛ በቃ ጽናትም በቃ ዛሬ ይሄ ቤት በአንድ እግሩ መቆሙ ነው አለች። ቤቲም ንዴቷን እምቅ አድርጋው ሳሎን ሄዳ ቁጭ ትላለች። ከትንሽ ደቂቃ በኋላ ኪራም መጥቶ እንዴ ቤቲ መተሻል እንዴ ምናምን ሲላት መጥቻለሁኝ ተንቅልፍ እንዳልቀሰቅስህ ነው፣ ተቃቅፋችሁ ተኝታችሁ ሳያችሁ እንዳረብሽ እንዳላቋርጥ ብዬ ነው ብላ በጣም ተናዳ፣ ቆይ እኔ ምን በደልኩኝ? ባፈቀርኩኝ በወደድኩኝ አንተም ባልኩኝ ራሴን በጣልኩኝ ነው ለዚህ ነው የምቀጣው? ለምንድን ነው ፈጣሪ ሆይ ለምን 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 በማንም ቅራቅንቦ ሴት እኔ ልሰደብ እያለች በጣም ተናዳ ነበር። በጣም ተናዳ በጣም አልቅሳ ነበር። አይደለም እኮ ቤቲ ብሎ እሱም ሊያስረዳት ቢሞክርም እሷ ግን ልትሰማው ፈቃደኛ አይደለችም። በዚህ ተናዳ ኪራንም ሳታዳምጠው ከቤት ትወጣለች ማለት ነው። ሶሲ ደግሞ ክላሷ ቁጭ ብላ እንግዲህ ቲክቶክ ላይ ታወራለች ማለት ነው። ስለ ኢትዮጵያ ያለውን ነገር እንደምትፖስትላቸው ቀጣይ እንደምታስተላልፍላቸው ቲክቶክ እየሰራች ነበር እና ምን አደረገች ሶሲ ደግሞ ምን አደረገች? ቤቲንና ታሪካቸውን ጽፋ ፎቶዋን አስደግፋ social media ላይ ትለቃለች። እና በጣም በዚህ ምክንያት ደግሞ ኪራ በጣም ይቆጣታል። ቤቲን በጣም ታለቅሳለች፣ ታዝናለች። እና ኪራም በጣም እንዴት ነው አንቺ በቲክቶክ የኔ ሚስት የምትሰድቢያት? በአካል እየሰደብሻት ጸጥ አልኩኝ፣ ደግሞ ጭራሽ በሚዲያ ምን አግብቶሽ ነው የሰው ህይወት የምትናገሪው? ለምንድን ነው የምትለቂው? ብሎ አትወዳትም አትወዳትም። ስለማትወዳት ደግሞ ታሪካችሁን ማቆም አለባችሁ፣ ደግሞ የእናንተን ታሪክ ያወጣሁት ሰው እንዲማርበት ነው ብላለች ሶሲ። ማን ፈቃደኛ ያደረገሽ? ማን ፈቀደልሽና ነው ማስተማር ተፈለግሽ በራስሽ መንገድ አስተምሪኝ ብሏታል ማለት ነው። ምሩ ደግሞ ያው እንግዲህ ፍቅር ብጤ ሳይዛት አይቀርም ከናሁም ጋር ውስጥ ውስጧን ታሰላስላለች፣ በሀሳብ ትነጉዳለች። ጽናት ደግሞ የራሷም ህመም ስለሆነ በጣም ተረዳታለች። በቃ ለናሆሜ ንገሪውና ፈቃደኛ ከሆነ ይቀጥላል፣ ፈቃደኛ ካልሆነ የራሱን መንገድ ይቀጥላል። ስለዚህ ንገሪው፣ ሁሉን ነገር ንገሪው። የውስጥሽን ካልነገርሽው ምናልባትም እሱ ሊርቅሽ ይችላል። ያን ጊዜ ደግሞ ጉዳቱ እየከፋ ይሆናል። ያንቺስ ብትነግሪውም ይረዳሻል። የኔ ግን ነግሬውም አይገባውም፣ ደግሞ ለሰው መሳቂያ ነው መሆነው እያለች እንግዲህ ህመም ሁለታቸውም በፍቅር ህመም ስለታመሙ ያው ውስጣቸውን እያወሩ ይገኛሉ። ደስ ይላሉ። በነገራችን ላይ እርግጥ ያሉ ልጆች፣ ጨዋ ልጆች ናቸው። ስርዓታቸው ደስ ይላል በጣም። ቤት ይመታ እንግዲህ ከኪራ ጋር እስኪ እናውራ እንነጋገር፣ ይቅርታ ልጠይቅሽ ነው ቢላትም ይቅርታህን ቀቅለህ ብላው ብለዋለች ማለት ነው። ስሜን ይመልስልኛል ያንተ ይቅርታ ስሜን ይመልስልኛል። ስሜ እኮ already ጠፍቷል፣ ስሜን አጥፍተዋለች። ባለቤቱን ካልናቁ ቤቱን አይነቀንቁ። እኔን መካስ ተፈለገ በቃ አግባኝ ብትል አግባኝ ካሳ ነው እንዴ ብሏል። እሱም ይኸውልህ አንተ ማዘናጋት እንጂ መያዝ አልፈለክም ብላው ጥላው ሄዳለች። ኪራም በዛው እንደተኛ እንቅልፍ ይወስደዋል ማለት ነው። እንቅልፍ እንደወሰደው ቤቲም በህልሟ ያያታል ማለት ነው። ቤቲም በህልሟ ሲያያት እንለያይ፣ ከምሬ ነው እንለያይ ትለዋለች ማለት ነው። በቃ ይደክሞኛል፣ በቃ እንለያይ የሚል ህልም ያያል ማለት ነው። ከዛ በመጨረሻ ጥላው ልትሄድ ስትል እሺ ለመጨረሻ ቢያንስ አቅፈሽ ሳሚኝና ቻው በይኝ ቢላትም እሷ ግን ጥላው ሄዳለች ማለት ነው። ከዛ እጇን ይዞ እየተታገለ ደግሞ ያያል ማለት ነው። የያዘው ደግሞ የማን እጅ ነው? የጽናትን እጅ ነው ማለት ነው። እና ኪራ ልቀቀኝ፣ ኪራ ኪራ ሳመምከኝ፣ ኪራ ልቀቀኝ እያለችው ነበረ። ጽናትም መጨረሻ ላይ ነቃና ጽናት ብሎ እፍ ብሎ ተነስቶ ይሄዳል ማለት ነው። ጽናትም እንዴ ይህ በሽታ ተላላፊ ነው እንዴ አለችና ተነስታ ሄደች። ከዛም ናሆሜ ይመጣል። እንዴት ነህ? ደህና ነህ? ምነው ፊትን ተራራ ሳከልከው ቢለው ለመናድ ነው ምናምን እያለ ቀለደበት። ከዛም አሁንማ ቤቲን በህልሜ እየመጣች ነው ምናምን ብሎ የቆየውን አጫወተው። ቤቲስ የተለቀቀባትን አየች ምን አለች ቢለው በጣም አለቀሰች፣ በጣም አሳዝናኛለች አለ እና ኪራ ማለት ነው። ኪራም በጣም ደክሞኛል ምናምን እያለ ቆዩ ማለት ነው። ከዚያ በኋላ ሶሲ ደግሞ የት ትሄዳለች? Kitchen ጽናት ጋር ትሄዳለች። ጽናት ጋር ሄዳ ያው እንግዲህ ቲክቶኳን ይዛ የኢትዮጵያ ሰራተኞች የቤት ሰራተኞች እንደዚህ ነው ምናምን እያለች፣ ጽናት ደግሞ አትቅረጭኝ በስራ የምኮራ ነኝ ስትል በዚህ እየተጨቃጨቁ እያለ ኪራ ይመጣል።
ኪራ ሲመጣ ምን ሆናችሁ ነው? ምን እየተካሄደ ነው ስትለው አፍሽን ዝጊ ትላታለች እሷ ማለት ነው። ከዛ ጽናት ግን ማቆም አልፈለገችም። እየቀረጸችኝ ነበረ ተይ ስላት እየቀረጸችኝ ነበር ትላለች። ከዛም ኪራ ስልኳን እየቀማትና ይደልትላታል ማለት ነው። ይኸው ጽናት ደልቼልሻለሁ ሲላት አመሰግናለሁ አለች ጽናት ማለት ነው። እና ምንም ብትልሽም በተረጋጋ መንፈስ አውሪያት፣ ለትንሽ ጊዜ ነው እያዘዝኩሽ ነው ታገሻት ብሎ ጽናትን ተማጽኗት ሄደ ማለት ነው። ከዛ ሳሎን ቁጭ ብሎ በጣም ጨንቆት ነበር። እንግዲህ በጣም ግራ ተጋብቷል። ኪራ ጽናትን ጠርቶ አጣብቂኝ ውስጥ ነው ያለሁት። ስለዚህ እንደዚህ ከቀጠለ ደግሞ ነገሮች በጣም ከባድ ነው። በዚህ በኩል ቤቲ፣ በዚህ በኩል ደግሞ ሶሲ ያለች፣ በመሀል እኔ ላብድ ነው። ስለዚህ እስኪ እንድትመክሪኝ እፈልጋለሁ፣ ምን ላድርግ ብሎ እያማከራት ነበረ ጽናትን። ጽናት ደግሞ ያው በብዛት አንዳንድ ያወራት ያወራት እና ኪራ በቁም ነገር በጥሩ ሁኔታ አውርቶ ሲጨርሱ መጨረሻ ላይ የሆነ ነገር ብሏት ይሄዳል ማለት ነው። ለዛ በጣም እየተፈራች እየተሳቀቀች ነው የምታወራው። የሚሰማት ራሱ አልመሰላትም ሲጠራት አሁን እና ምን ላድርግልህ፣ ምን እንዳደርግልህ ነው ፈልገው ስትለው በቃ እርዳታ ስጭኝ፣ ምን ባረግ ይሻላል ብትልም እሷ ደግሞ የተሻለ እውቀት ያላቸው ሰዎች ስላሉ እነሱን ጠይቅ ብትለው ማለት በአንተ ቦታ ስሆን ኩሽና እየሰራ ሆኖ ነው ወይንስ ቤቱ የኔ ሆኖ ስትል ጠይቃለች። እንዴን የሆነው በአንተ ቦታ ብሆን ያው ነፃነቴን የሚሰጠኝ ነው የምወስነው። እንደኔ ሆኜ ደግሞ ነፃነት ቢኖረኝ በራሴ ፈቃድ የምንቀሳቀስ በራሴ ነገር ነገሮች ማድረግ ብችል ቢቀለኝ ኖሮ ልቤን ነው የምከተለው፣ ልቤ የሚያዘኝን እከተላለሁ ብለዋለች። እንግዲህ ልብህ የሚያዘን ልብህ ያሰበውን ያድርግ እንደማለት ነው። እንደዚህ ሲከራከሩ እየተመካከሩ ሳለ ቤቲ መታ እየተመካከራችሁብኝ ነው ብላለች። ጽናትም ደግሞ ብድግ ብላ ሌላ ነገር እኮ ምንም ነገር አላወራንም ብትላት ምን ልታወሪ ነበር? እሱ ስር ቁጭ ብለሽ ምን የምትሰሪው? ቤቱን ይኸው እስኪ ቤቱን አጽጂው ብላት ጽናትም ወደ kitchen ተመለሰች ማለት ነው። ቤቲም እኔ ስለወደድኩ ነው ወይ ምን ላድርግ ምንድን ነው ጥፋቴ ብትለው ተቻልሽ ተረጅኝ ዝም በይኝ ቢላትም እዚህ ታንተ ጋር ስጣራ እንታረቃለን አንታረቅም፣ ሌላ ሀሳብ እናቴ እዚህ አታገቢም ወይ ሀሳብ ሆኖብኛል። ዛሬ ቆሜ ብታይኝ ነገ አታየኝም። ስለዚህ ከሞትኩ በኋላ ብትጸጸት ምንም ዋጋ የለውም አለችው እና ኪራም ለሞት ሞትን ለምን ታስቢያለሽ? ሞት በጣም ያስፈራል እያለ በረጅሙ እያለ እየተነፈሰ እያለ ናሆም የመጣው ጨዋታ ቀይረው እያወሩ ነበረ። ቤቲም ከእነሱ ጋር ሄዳ kitchen ትሄዳለች ማለት ነው። ጽናትን ባይሆን እዚህ ተምትመጠመጪ አረብ ሀገር ሄደሽ እድልሽን ብሞክሪ ይሻልሻል እያለች ትወቅራታለች። እና በዚህ መሀል ኪራ ይመጣል። ኪራ ያደምጣል። ማነው አረብ ሀገር የሚሄደው ይላታል። ከዛ እሷ ናታ ከእኔና ከእሷ እዚህ ከእሷ ሌላ የሚወጣ ሰው አለ ብላ ብትልም እሷ ቦታዋ ላይ ነው ያለችው፣ እኔና አንቺ ግን ቦታችን አይደለም ብሎ ቤቲን ይዟት ይሄዳል ማለት ነው ኪራ። በዚህ ደግሞ ጽናት የኔ ቦታ የት ነው ትላለች። ይህንን ሊል የቻለው ግን ኪራ እንደሚመስለኝ እሷ ስራዋን አክብራ እየሰራች ነው፣ አንቺ ግን እዚህ ጋር መተሽ እሷ እንዳሰራ እያደረግሻት ነው ወይም ደግሞ አንቺ እየነቀፍሻት ነው የሚለውን ለማጠየቅ እንጂ ያን ያክል እዚህ ጋር እኛ መቆም የለብንም ብሎ ራሱን ከፍ አድርጎ ያለ አይመስለኝም እንግዲህ ማለት ነው። እናንተ ምን ይመስላችኋል? እስኪ በ comment አስቀምጡ። ጽናትም እንግዲህ ከራሷ ጋር ታወራለች። እነሱ ጋር አልደረስኩኝ ቦታሽን ወቂ የሚሉኝ ለምንድን ነው? የኔ ቦታ የት ነው እያለች ከዚህ በታች ወዴት ልሂድ? እነዚህ ሰዎች ሊያሳብዱኝ ነው እንደ እያለች ለብቻ ስታወራ እያለቃቀሰች በዚህ መሀል መሩ ትመጣና እንዴት ጽናት ምን ሆነሽ ነው ብላ እቅፍ አድርጋ ትይዛታለች። ቦታሽን ወቂ ይሉኛል፣ ቦታዬ የት ነው? ምን አደረግኳቸው ትላለች። ጽናትም በጣም ከፍቷት እያለቀሰች በቤቴ ነው እንዴ እንደዚህ የምትሆኝ? በእሷማ መናደድ የለብሽም እሷ ገና መድኃኒት የሚያስፈልጋት ልጅ ናት። ተይ ብርቱ ጠንካራ ልጅ አይደለሽ እንዴ እያለች ታጽናናታለች። ጽናትም እኔ እኮ ከነሱ በታች ሆኜ አይደለም አባቴን ለአባቴን ለማሳከም ነው ዝቅ ብዬ የምሰራው እያለች ጽናትም እንግዲህ በጣም ተከፍታ በጣም እያለቀሰች ነው።
ምሩም አይዞሽ ይሄ ብዙ ነገር ስለተቋቋምሽ ይሄ መቋቋም አያቅትሽም ብላ እቅፍ አድርጋ አጽናንታታለች። ከዛ ምሩም ሳሎን ሄዳ ቁጭ ትላለች። ናሆሜ ለምን ወጣ ብለን walk አናደርግም ቢላት እኔ ሲደብረኝ ጸጥ ያለ ቦታ ነው ቁጭ ማለት የምፈልገው መውጣት አልፈልግም የምትለው እና ረበሽከኝ እያልሽ ነው ቢላት አይ እኔ ስሜቴን እየነገርኩ ነው። ስለ ስራ ምናምን አወሩ። ስራ አሪፍ እንደሆነም ነገራት። እሷ ደግሞ ይሻላል ቤት ቁጭ ማለት እኔ ቤት በመዋል ያዝናለሁ እያለች እሱም ደግሞ በጥሩ በጥሩ ቃላት አጽናናት። ቤት ውስጥ ቁጭ ብላ የምትሰራው ስራ እንዳለም አስረዳት ማለት ነው። ለምሳሌ እኛ አለን አይደል የመዳም ቅመሞች ከመዳም ጋር እየተዳረቅን እንደገና ዞር ብለን ደግሞ ወደ ዩቱብ መተናል ማለት ነው። እና በቤታችንም ቁጭ ብለን በያዝነው ስልክም ስራ መስራት እንችላለን ማለት ነው። ስራ ለመስራት ቆራጥ እና ብርቱ መሆን ያስፈልገዋል ማለት ነው። ኪራም መኝታ ቤት ገብቶ ሳለ ሶሲ ከውጭ ትመጣለች። ከዛም አመሸሽ ምናምን ቢላትም አይ አልናፈቅኩም እንዲህ ነው የምትቀበለኝ ብትለውም እንኳን ደህና መጣሽ ብሎ አቀፍ አድርጎ ሊስማት ሲል ከዛ በኋላ ጽናት እራት ላቅርብልሽ ብላ ልትጠይቃት ከች ትላለች፣ ብስጭጭት ትላለች። ከዛ ኪራም ደግሞ እኔ ወንድምሽ አይደለሁ እንዴ ወንድምሽ ስሞሽ እንደዚህ ነው ወይ ብሎ ታልጋው ላይ ተነስቶ ይሄዳል። ሶሲ ደግሞ በፍቅር ታልገባህ በግዳጅም ቢሆን እንግዲህ በልህም ቢሆን አሳይሃለሁ ብለው የዛሬ ቪዲዮ በዚህ ያልቋል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አብራችሁ ስላላችሁ እጅግ በጣም ነው የማመሰግነው። Like፣ share እንዲሁም comment እያደረጋችሁ እኔን እህታችሁን አበረታቱኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለሕዝባችን ይሁን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። Bye bye።